ፕሪሚየር ሊጉ እንደቀጠለ ነው። የጥቅምት የወዳጅነት ጨዋታዎች ምክንያት የሚቋረጥ ይሆናል። እስካሁን 7 ሳምንት ተካሂዷል። በሰባቱ ሳምንቶች ሊቨርፑል በ18 ነጥብ እንዲሁም ደግሞ አርሰናልና ሲቲ ደግሞ በእኩል 17 ነጥብ ሰባት ጨዋታዎችን አድርገው ፕሪሚየር ሊጉ ላይ ፉክክራቸውን እየቀጠሉ ይገኛሉ። ከሌሎች ቡድኖች ተነጥለዋል ማለት ይቻላል። አርሰናል በቀጣይ ላሉበት ወሳኝ ተጫዋቾች የተጫዋቾች ጉዳት ጉዳይ አሳሳቢ ሆኗል። በርንማውዝን፣ ሻክታር ዶኔትስክን፣ ሊቨርፑል፣ ፕሪስተን ኖርዝኤንድን እንዲሁም ኒውካስትልን፣ ኢንተርንና ቸልሲን በተከታታይ ሰባት ጨዋታዎችን ካደረገ በኋላ የህዳር ወር የሀገራት ጨዋታ የሚጀምር ይሆናል። የአርሰናል ተጫዋቾች ጉዳት ጉዳይ አሳሳቢ መሆኑን የሚታወቅ ነው። የካይ ሃቨርትዝ እንዲሁም ደግሞ አዲስ ተጨማሪ የጉዳት ነው። እንግዲህ ከዛ ውጭ ሌሎችም ተጫዋቾች የነ ቲምበር፣ ቤን ዋይት፣ ኦዴጋርድ እንዲሁም ደግሞ ኬረን ቴሪኒ የእነዚህ ተጫዋቾች ሁሉ ጉዳት በጣም አሳሳቢ ነው። ስለዚህ ስለ አርሰናል የጉዳት ጉዳይ አሳሳቢነትና መቼ እንደሚመለሱ የምንነግራችሁ ይኖረናል በዚህ ፕሮግራማችን። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ እንዴት ታዩታላችሁ? በዚህ በ international break ደግሞ ለአርሰናል ወይም ደግሞ በሀገራት ጨዋታ ላይ ለአርሰናል ጉዳት እንዳያጋጥመው ትልቁ ድጋፍ የሚያስፈልገው ነው። በተለይ ወሳኝ ጨዋታዎች ባሉበት እንግዲህ ከዚህ በኋላ ነው ፕሪሚየር ሊጉ ተጀመረ ማለት የሚቻለው። ከአሁን በኋላ ፉክክሮች ጠንካራ ይሆናሉ፣ ውድድሮች እየተደራረቡ ይመጣሉ። ይህንን ወቅት አርሰናሎች እንዴት ያልፉታል የሚጠበቅ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ የተጫዋቾች ጉዳት እንዴት አያችሁት? ካይ ሃቨርትዝ እንግዲህ የአርሰናል አሁን ደግሞ የመጨረሻው የተጎዳው ተጫዋች ሆኗል። ለጀርመን ብሔራዊ ቡድን ተጠርቶ በጀርመን እንግዲህ ከቦስኒያ ሄርዞጎቪና እና እንዲሁም ደግሞ ከኔዘርላንድ ጋር ለምታደርገው ጨዋታ፣ ኔሽንስ ሊግ ለሚደረገው ጨዋታ ተጠርቶ ነበር። የ25 ዓመቱ ጀርመናዊ ተጫዋች እንግዲህ ለዚህ ጨዋታ የማይደርስ ይሆናል። ይህንን ደግሞ የጀርመን ሙሉ ቡድን staff ኡ አረጋግጧል። በሚገርም ሁኔታ የካይ ሃቨርትዝ እንግዲህ በጥሩ ብቃቱ ሳውዝሃምፕተን ላይ አቻ ጎል አስቆጥሮ ጥሩ ጨዋታን አሳይቷል። ባለፉት 10 ጨዋታዎች ስድስት ጎሎችን አስቆጥሯል። በዚህ ውድድር ዓመት ጥሩ ብቃቱ ላይ ይገኛል። ነገር ግን የካይ ሃቨርትዝ የጉልበት ጉዳት አጋጥሞታል። ስለዚህ ከአርሰናል ጋር የማይኖር ይሆናል። በምን ያክል ፍጥነት ይመጣል፣ ረጅም ጊዜ ነው ወይ የሚለውን እንግዲህ ግልጽ ያለ ነገር አልወጣም። ነገር ግን አርሰናሎች የሚያዩት ይሆናል ተብሎ ይጠበቃል። ሌላኛው የሚሆነው አርሰናል እንግዲህ ማርቲን ኦዴጋርድ፣ ቤን ዋይት፣ ቲምበር፣ ዚንቼንኮም እንግዲህ እንደሌሉ ይታወቃል። የሜሪኖና የቶሚያሱ ወደ ቡድኑ መመለስ ጥሩ የሚባል ነው። እንግዲህ ካይ ሃቨርትዝ በዩሮ 2024 ሁለት ጎሎችን ማስቆጠሩ የሚታወስ ነው። ቡድኑን እስከ ሩብ ፍጻሜ አድርሷል። ስለዚህ ለአርሰናል በርንማውዝን፣ ሊቨርፑልን፣ ኢንተር ሚላንና ቸልሲ እነዚህ ከባባድ የኒውካስትልን ጨዋታ ጀምሮ ፈታኝ ጨዋታዎች አሉበት። ለእነዚህ ጨዋታዎች መኖር ይጠበቅበታል። ጉዳቱ ምን ያክል ጊዜ ያቆየዋል? የጉልበት ጉዳቱ የሚታይ ይሆናል። እንግዲህ ከአርሰናል ቡድን በኩል የተገለጸው ወይም ደግሞ የወጣ ማብራሪያ የለም። ሌላኛው የማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ ከጉዳት የሚመለስበት ጊዜ አሁንም ግልጽ አይደለም። ነገር ግን ሚኬል አርቴታ እንዳለው የሳምንታት ጉዳይ ብቻ ነው፣ በቶሎ ይመለሳል ብሏል። ኦዴጋርድ እንግዲህ ጥሩ ለውጥን እያሳየ እንዳለ ራሱ ተናግሯል። በሀገራት ጨዋታ ወቅትም ለማገገም ጥረት እንደሚያደርግና እንዲሁም ደግሞ የሚመጣበት ጊዜ የሚወሰነው እንግዲህ ኦዴጋርድ መሬት ላይ ወይም ደግሞ ሜዳ ላይ training ይሰራል። Training በሚሰራበት ጊዜ የቁርጭምጭሚቱ እንዴት መልስ እንደሚሰጥ ይታያል። የቁርጭምጭሚቱ ligament ኦች ወይም ደግሞ የጡንቻ muscle ኦቹ ናቸው እንግዲህ ጉዳት ያጋጠመው እዛ አካባቢ ነው። ስለዚህ ያንን ተከትሎ የሚመለስ ይሆናል ወይ የሚታይ ይሆናል። ሜዳ ላይ እንደገና training ሲጀምር ምን ያክል እንደሚሰማውና በዛን ወቅት የሚመልሰው reaction የቡድኑን የጉዳት ጊዜ የሚወስን ይሆናል። ነገር ግን ለአርሰናል ለበርንማውዝ እስከ ሊቨርፑል ባለው ጊዜ ከደረሰ፣ ያ ማለት እስከ 3 ሳምንት በኋላ ከደረሰ ጥሩ የሚባል ነው የሚሆነው ለአርሰናል። ሌላው ወሳኝ የሆኑት የጁሊያን ቲምበር፣ ቤን ዋይት ጉዳቶች ናቸው ለአርሰናል። እንግዲህ ጁሊያን ቲምበር በተለይ ከፒኤስጂ ጨዋታ በኋላ ከአጋማሽ መመለስ አልቻለም ነበር። ነገር ግን መረጃዎች እንደሚያሳዩት ከሆነ ለሳውዛምፕተኑ ጨዋታ ለመድረስ በጣም ቅርብ ነበር። ነገር ግን ለኔዘርላንድ ብሔራዊ ቡድን ጥሪ አልተደረገለትም። ስለዚህ ያው ለአርሰናል በግራም በቀኝም እየተሰለፈ አስፈላጊ ተጫዋች እንደሆነ ጁሊያን ቲምበር ያሳየባቸው ወቅቶች ነው የሚገኙት። ኔዘርላንድ ለሃንጋሪንና ጀርመንን በሚገጥምበት ጨዋታዎች ላይ ጁሊያን ቲምበር የለም። አርቴታ አንድ ነገርን ሀሳብ ሰጥቷል። በቲምበር፣ በቤን ዋይት፣ በቶሚያሱ ጉዳይ ላይ ልምምድ መቀየር ይጠበቅብናል። በጣም ከፍተኛ የሆነ ልምምድ መስራት የለብንም። በጨዋታዎች ላይ በወሳኝ ጊዜያቶች ጉዳት እንዳያጋጥማቸው ጥንቃቄ ማድረግን እንፈልጋለን። ያንን ደግሞ እንደምናደርግና እንድናደርግ ውሳኔ አቅርባ ወስነናል ብሎ ተናግሯል። እንግዲህ ለሳውዛምፕተኑ ጨዋታ የመድረስ እድል እንደነበረውና ጁሊያን ቲምበር ያን ያክል ጉዳቱ እንዳራቀ የሚያሳይ ነው። ነገር ግን የጁሊያን ቲምበር እንግዲህ በተመሳሳይ ጊዜ የሚመጣ ነው። ስለዚህ አርሰናል ብዙ ጨዋታዎችን ልጅ ማጫወት የለበትም ከወሳኝ ጨዋታዎች ውጭ። ምክንያቱም አምና ACL ጉዳት በ9 ወር ተጎድቶ ነው የመጣው። ስለዚህ ያንን ተከትሎ የሁለት እግሮቹ balance አለማድረግ በቀላል ጉዳቶች የጡንቻ ጉዳቶች እያጋጠሙት ነው። ከ ACL ጉዳት ደግሞ የሚመጡ ተጫዋቾች ብዙን ጊዜ የጡንቻ ችግር ያጋጥማቸዋል። ያንን ተከትሎ ያንን መከላከል ይጠበቅባቸዋል። አርሰናሎች ጫና የበዛበትን ጨዋታና ጫና የበዛበትን training መቀነስ ለጁሊያን ቲምበር ይጠበቃል። ሌላኛው ቤን ዋይት ነው። በማንቸስተር ሲቲ ጨዋታ ላይ 2-2 ለመጨረሻ ጊዜ የተሰለፈ ነው። በሳውዛምፕተን ጨዋታ ነው እንግዲህ ለዚህ ጨዋታ በጣም ቅርብ ነበር። ለሳውዛምፕተኑ ጨዋታ የቁርጭምጭሚት ጉዳት ነው የእሱም የቤን ዋይትም ለጨዋታው ብቁ ለመሆን ተቃርቧል። ስለዚህ በሀገራት ጨዋታ ላይ ረፍቱን ወስዶ የሚመለስ ይሆናል። ቤን ዋይት መመለስ ለሳሊባ ለገብርኤል ጥሩ ሂደቶችን የሚያመጣ ይሆናል። አሌክሳንደር ዚንቼንኮ ይህ ቀጣዩ ተጫዋች ነው። በብራይተኑ ጨዋታ 1-1 ከወጣ በኋላ አርሰናል አሌክሳንደር ዚንቼንኮን እና እንዲሁም ደግሞ ሌላኛው ተጫዋች የሆነው ማርቲን ኦዴጋርድን አላገኘም። ስለዚህ ምን ያክል እንግዲህ ከነሐሴ ጀምሮ ማለት ነው አርሰናል ከነ ጉዳቶችም ቢሆን ግን ቡድኑ ጠንክሮ እየተፋለመ እያየን ነው። የቡድኑ እድገት ይታያል። ስለዚህ የአሌክሳንደር የባት ጉዳት ነው ያጋጠመው። እንደ ሚኬል አርቴታ ከሀገራት ጨዋታ በኋላ እንደሚመለስ እንግዲህ ተስፋ አደርጋለሁ በማለት አስተያየቱን ሰጥቷል። ስለዚህ የዚህም ተጫዋች የሚጠበቅ ነው የሚሆነው። የኬረን ቴርኒ ሌላኛው ነው የሚሆነው። እንግዲህ እሱ በስኮትላንድ ጨዋታ ላይ ነው እንግዲህ በዩሮ 24 ላይ ከባድ የጡንቻ መሸማቀቅ ያጋጠመው፣ ከዛ በኋላ መመለስ አልቻለም። ይህንን ተከትሎ እንግዲህ ባለፉት ጊዜያቶች ከአርሰናል ቡድን ስብስብ ውስጥ አልታየም። አርሰናሎች ይህንን ተከትሎ ግን የአማካኝ ክፍላቸው ላይ ወደ ብቃት መመለስ ወይም የተጫዋቾች መመለስ የሚያስፈልግ ነው። በተለይ የማርቲን ኦዴጋርድን መመለስ አርሰናሎች ይፈልጋሉ። የተከላካይ ክፍላቸው እንኳን depth ወይም ደግሞ የጥንካሬው ወይም ደግሞ የተጫዋቾቹ ብዛት ጥሩ ስለሆነ ከባድ ጊዜያቶችን ማለፍ ይችላሉ። የማርቲን ኦዴጋርድ መጎዳት ግን በጣም ቡድኑ ከባድ ሁኔታ ውስጥ እንዲወድቅ አድርጎታል። ሌላኛው ተጫዋች የሆነው ካይ ሃቨርትዝን መጎዳት እንግዲህ አስቸጋሪ ያደርገዋል። ነገር ግን በሀገራት ጨዋታዎችም ከውድድሩ በኋላ ብዙ ተጫዋቾች ሳይጎዱባቸው የሚመለሱ ከሆነ ራሱ ምን ያክል ለቡድኑ አስፈላጊ እንደሆኑ የሚያሳይ ነው። አርሰናል በቀጣይ ላሉባቸው ጨዋታዎች ላይ የእነዚህን ተጫዋቾች ሁኔታ እንዴት ያህል ነው? የሳሊባ እንግዲህ ለሀገራት ተጠርቶ ሄዷል። ገብርኤል ማጋሌሽ፣ ማርቲኔሊ፣ ቡካዮ ሳካ እነዚህ ሁሉ ተጫዋቾች እንግዲህ ለኔሽንስ ሊግ አስፈላጊ ለሆኑ ውድድሮች ነው የሚሄዱት ትሮሳርድን ጨምሮ። ነገር ግን አርሰናል ቡድኑ እንግዲህ ጥንቃቄዎችን መውሰድ ይጠበቅበታል። ማርቲን ኦዴጋርድ ባለፈው እንግዲህ በመስከረሙ የሀገራት ጨዋታ ጊዜ ነው የተጎዳው። በጣም የሚያሳዝን ጉዳት ነው። እንግዲህ ላለፉት አንድ ወርና 2 ወራት ተጎድቶ ኖርዌይ የጤና ባለሙያዎች እንደተናገሩት በዛን ወቅት የነበረው ጉዳቱ እስከ ቀጣዩ የሀገራት ጨዋታ ድረስ የሚመለስ አይመስለንም ብለው ነበር። ልክ ይመስላሉ። በጣም ጥሩ ብቃቱን እያሳየ በነበረበት ወቅት ነው። ለአርሰናል የቡካዮ ሳካ ማገዝ የሚችል ነው። ስለዚህ ያ የሚጠበቅ ነው። ከዛ ውጭ እንግዲህ በ fitness ኣቸው ጉዳይ ደከም ያሉትን እነ ገብርኤል ጄሱስ እና በዚህ ጊዜ አስፈላጊ የሚሆኑት አንዱ ራሂም ስተርሊንግን አርሰናሎች መጠቀምና እነሱን ወደ ቡድኑ integrated ማድረግ፣ ከሳውዛምፕተኑ ጨዋታ የታየውን ያንን ማሻሻል፣ የሞሪኖ መመለስ አማካኝ ክፍሉን የሞሪኖ እንዲሁም ደግሞ ዲክላን ራይስ፣ ቶማስ ፓርቲም እነዚህ ተጫዋቾች አለመጎዳት ለአርሰናል በጣም ብዙ ተጫዋቾች የሌሉበት አካባቢ ነው ይህ መስመር ማለት ነው። ወይም ደግሞ የአማካኝና የማጥቃቱ ክፍል፣ በተለይ የማጥቃቱ ክፍል አሁን የሃቨርትዝ የሚጎዳ ከሆነ ሌላ ተጫዋች ያላቸው ትሮሳርድ መሰለፍ እንጂ በዛ ቦታ ላይ ገብርኤል ጄሱስ ምን ያክል ደካማ እንደሆነ ባለፉት ጊዜያቶች ወይም ደግሞ በሳውዛምፕተኑ ጨዋታ እንዲሁም በቦልተኑ ጨዋታ ራሱ ደካማ ብቃቱን አሳይቷል። ማሻሻል ይጠበቅበታል። ከጉዳት አገግሟል። ስለዚህ አርሰናሎች ይህንን ማሻሻል፣ ከዛ ውጭ የማርቲኔሊና የሳካ ጥሩ ብቃቶች ቡድኑን ነጥብ ይዞ እየወጣ ነው። ዲክላን ራይስ፣ ቡካዮ ሳካ ለእንግሊዝ በኔሽንስ ሊግ ይሳተፋሉ። የእነዚህ ተጫዋቾች በሰላም መመለስ ለአርሰናል ወይም ደግሞ ሳይጎዱ መመለስ አስፈላጊ ነው። የዲክላን ራይስ በተለይ የቡካዮ ሳካ የቡድኑ የጀርባ አጥንት ናቸው። እነዚህ ተጫዋቾችን ማጣት ጥሩ አይባልም። የተከላካዮቹ የሳሊባና የገብርኤል ማጋሌሽም እንግዲህ ከጉዳት ሳያጋጥማቸው መመለስ ለቡድን አስፈላጊ ነው። አርሰናል እንግዲህ ይህንን ያደርጋል ተብሎ ይጠበቃል። እንደ ቡድን እንደ ጥንካሬ ይህንን ይዘው ይቀጥላሉ። የቶሚያሱ ከጉዳት መመለስ በቀኝ መስመሩ ላይ ጥሩ ጥንካሬ፣ በግራ መስመር ጥሩ ጥንካሬ ነው ያመጣል። ካላፊዮሪ ባለፈው እንግዲህ በሀገራት ጨዋታ ላይ የቶተናሙ ጨዋታ አልፎታል። በጣሊያን ብሔራዊ ቡድን ተጎድቶ ነበር። ስለዚህ እነዚህ ሁሉ አርሰናል ጉዳቶች እንዳያጋጥሟቸው እንግዲህ የማይክል አርቴታ ትልቅ ጥንካሬ የሚያስፈልገው ነው። እንግዲህ በጣም እንደምታውቁት ይህ ወቅት ቻምፒዮንስ ሊጉን አርሰናል አጠንክሮ በሜዳው የሚያደርጋቸውና ከሜዳ ውጭ የሚያደርጋቸውን ጨዋታዎች ጠንካራ ነው የሚሆኑበት። ኢንተርና ሻክታር ዶኔትስክ በቻምፒዮንስ ሊጉ ይገጥማል። በካራባኦ ካፕ ፕሪስተን ይገጥማል። በፕሪሚየር ሊጉ ኒውካስትልና ቸልሲ፣ ሊቨርፑል፣ እነዚህ ሶስቱ ሊቨርፑል፣ ኒውካስትልና ቸልሲን በተከታታይ ነው የሚያገኛቸው። ከዛ ውጭ የመጀመሪያው በርንማውዝ ነው የሚሆነው። ስለዚህ እነዚህን ጨዋታዎች፣ አራቱን ጨዋታዎች በማሸነፍ ወደ ፕሪሚየር ሊጉ ነጥቡን ማስፋት የሚችልበት ጊዜ የሚመጣ ይመስለኛል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።